የአማራ ብሔራዊ ክልላዊ መንግስት እንደሚለው በሰሜን ኢትዮጵያው ጦርነት በተለያዩ ዞኖች ከደረሰው ውድመት በግብርናው ላይ የደረሰው ከፍተኛ ነው። የክልሉ ግብርና ቢሮ ኃላፊ ዶክተር ኃይለማርያም ከፍያለው ይህንኑ ነው ያብራሩት።
የግብርና ቤተሰብ ስንል ምርምር ተቋማት፣ ማህበራት፣ መጋዘኖች፣ ራሱ የግብርና ቢሮ በታሳቢነት ይሄ በሙሉ ምርትና ምርታማነት አላቸው ተብሎ የሚታሰበው የግብርና ሴክተሩ ስለነበረ እሱን ተቋማዊ በሆነ መንገድ አውድመዋል፣ ቁሳዊ በሆነ መንገድ ዘርፈዋል። ሌላውና ትልቁ ግን ያንን ሌት ተቀን ይሰራ የነበረው በጣም resilient የሆነውን ህዝብም ገለዋል፣ አጎሳቅለዋል። እንስሳቶቻቸውን በዛ ልክ ማለት እና ግብርና ላይ የደረሰው ከፍ ያለ ነው። በጥቅሉ
ጦርነቱ በግብርና ምርት ላይ ያደረሰው ጉዳት እያንዳንዱ አርሶ አደር ያጋጠመው ችግር ድምር ውጤት መሆኑን ኃላፊው አስረድተዋል። በሰሜን ወሎ ቆቦ ከተማ ቀበሌ 08 የሚኖሩት አርሶ አደር ደርቤ ተሰማ ባለፈው ዓመት ያመረቱትን ሳይሰበስቡ መቅረታቸውን ነው የሚናገሩት።
የነበረውም በጦር ቀጠና ውስጥ የሚሆን ሳይገድበን እያለማነ የተሻለ ነገር እየሰራነ በበሬም ሆነ በተለያየ በተለምዶ እየሰራን ነበር። የወደመው ብዙ ንብረቶች ወድመዋል። በአርሶ አደሩ ላይ ብዙ ምርታማነትን እነ ሽንኩርትም የተለያዩ ነገሮች አምርቶ ገበያ በመጥፋት በመውደም ግብይት ያው ህይወትን በማትረፍ የተለያየ ነገር አድርገናል። ግን ወድሟል። በቃ ምንም ማድረግ ስለማይቻል ከዛ ተነሳስቶ እንደገና በማንሰራራት ወደ ስራ ወደ ልማት ገብተናል። አሁን ለወደፊት 2015 ምርታማነት ዘመን ለመለወጥ ይህን ትራክተር በማግኘታችን የተሻለ ደስታ ነው። ከዛም የተሻሻለ ነገሮችን የበለጠ በኩታ ገጠም አርሶ አደሮችን እርሻ በማረስና የተለያየ ተመጣጥኖ ክፍያ በ credit ለማረስ።
የአማራ ክልል ግብርና ቢሮ እንደሚለው ጦርነቱ በክልሉ አጠቃላይ ዓመታዊ የምርት መጠን ላይ ከፍተኛ ጉድለት አስከትሏል። በአምስት ዞኖችና በ78 ወረዳዎች ከ1 ሚሊዮን 784 ሄክታር መሬት ላይ መሰብሰብ የነበረበት እህል አለመሰብሰቡን ነው ያመለከተው። እንደ ቢሮው መረጃ በጦርነቱ ምክንያት ከ9 ሚሊዮን ኩንታል በላይ እህል አልተመረተም፣ አልተሰበሰበም ወይም ተዘርፏል። የአማራ ክልል መንግስት በጦርነት ቀጠና ውስጥ የነበሩ መሰል አርሶ አደሮችንና በሌሎች አካባቢ ያሉ አርሶ አደሮችን ምርትና ምርታማነት ለማሳደግ ያስችል በሚል 136 የእርሻ ትራክተሮችን ትላንት ለአርሶ አደሮች አከፋፍሏል። ከትራክተር በተጨማሪ ኮምባይነር፣ አነስተኛ መውቂያ መሳሪያዎች እንዲሁም የውሃ መሳቢያ ፓምፖች ለአርሶ አደሮች ከተከፋፈሉት ውስጥ እንደሚገኙበትም ነው የተመላከተው። በድንበር አካባቢ ባለው የጸጥታ ችግር ከ11 ሚሊዮን ብር በላይ የሚገመት ንብረት እንደወደመባቸው የሚናገሩት በምዕራብ ጎንደር ዞን መተማ ወረዳ በእርሻ ኢንቨስትመንት ስራ የተሰማሩት አቶ ደጋረ ገሱ ባለው ዘመናዊ የእርሻ መሳሪያዎቹ የሚኖራቸውን ሚናም አብራርተዋል።
ባለፈው ዓመት የምርቱ መጠን በጣም ቀንሶብናል። ብዙ አይነት ችግሮች ነበሩ። ያው በወቅቱ ሰራተኛ አለመገኘት፣ በወቅቱም አለመታረስ፣ አለመሰብሰብ ከዚህ ከዚህ አኳያ የምርት መቀነስ ታይቷል። የእኔ ካምፕ አሁን አምስት ጊዜ ተቃጥሏል። ወደ 11 ሚሊዮን ብር ወድሞብኛል። በካሳ ሲገመት በመንግስት መጥቶ የገመተ ማለት ነው። ከእንግዲህ ዘንድሮ ደግሞ የጸጥታው ጉዳይ ደህና እየሆነ እየመጣ ነው። መንግስትም ካገዘን እናለማለን ከአምናው በተሻለ መልኩ ብለን እናስባለን።
በዘመናዊ የግብርና መሳሪያዎች ርክክብ ስነ ስርዓት ላይ የተገኙት የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ክልሉ ብዙ ችግር ውስጥ ያለ ቢሆንም ግብርናውን ለማዘመን በትኩረት እንደሚሰራ ተናግረዋል።
በምንናገረው ልክ ተጨባጭ ለውጥ የምናመጣ ሁነን መገኘት አለብን። የግድ ሁሉ አርሶ አደር ትራክተር ይኖረዋል ማለት አይደለም። በትራክተር የመጠቀም ፍላጎቱን ግን በክራይ የሚያገኝበትን መንገድ ማመቻቸት አለብን። ስለዚህ እነዚያ ወጣቶች ተደራጅተው በየአካባቢው በትራክተር የአርሶ አደሩን መሬት ማረስ ይችላል።
የአማራ ክልል ግብርና ቢሮ ኃላፊ ዶክተር ኃይለማርያም ከፍያለው በበኩላቸው የግጭቶች ሁሉ ምንጭ የሆነውን ድህነትን ለማጥፋት እንደሚሰራ ተናግረዋል።
የእንቅፋቶች ዋነኛ መነሻ ድህነት ነው ብዬ ማስበው። አሁን ትናንት የተፈጠሩት ግጭቶች ምንጫቸው ድህነት ነው፣ የ resource ጉዳይ ነው፣ የጥቅም ጉዳይ ነው። ሰው ህዝቡን ከዚህ level ከፍ ብናደርገው በምግብ ራሱን እንዲችል ማድረግ ከቻለን ግን በተመሳሳይ መንገድ እነዛ ግጭቶች በሙሉ እየተፈቱ የሚሄዱበት መንገድ ስላለ የክልሉ ግብርና ቢሮ ከክልሉ መንግስትና ከሀገር አጠቃላይ ከኢትዮጵያ መንግስት ጋር በዛ መልኩ እየሰራ ነው የምንገኘው።
አማራ ክልል ካለው 4.9 ሚሊዮን ሄክታር የሚታረስ መሬት ውስጥ 2 ሚሊዮን የሚሆነው ለመካናይዜሽን አመቺ ቢሆንም አሁን ላይ በመካናይዜሽን እየለማ ያለው ከ280 ሺህ ሄክታር እንደማይበልጥ ተገልጿል።
የትላንቱን ጨምሮ እስካሁን ከ300 በላይ ትራክተሮች ለአርሶ አደሮች እንዲደርሱ ተደርጓል ሲሉም ተናግረዋል። ዶክተር ኃይለማርያም። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።